ሁላችንም በቤታችን ውስጥ ዋይፋይ አለን ማለት እንችላለን። ታዲያ ይህንን የዋይፋይ ቴክኖሎጂ መጀመሪያ invent ካረጉት ወይንም ከፈጠሩት ሰዎች መካከል አንድ የ tech executive ነበር። ይህ ሰው ከብዙ ድርጅቶች በጣም ብዙ ሚሊዮኖችን የሰራ ሰው ነው። በፈጠራው ራሱ በጣም ብዙ ሚሊዮኖችን አትርፏል። Genius የሚባል ሰው ነው። የኮሌጅ ዲግሪ ያለው፣ ነገር ግን ከገንዘብ ጋር የነበረው ግንኙነት ያን ያህል ጥሩ የሚባል አልነበረም። ብዙ የታሸጉ ገንዘቦችን ይዞ ይወጣል፣ ለሰዎች ያሳያል፣ ይጎረራል። በእንደዚህ አይነት ህይወት ውስጥ ነበር ሲሄድ የነበረው። ታዲያ የሆነ ቀን በጣም ብዙ የሚባል ገንዘብ በእጁ ይዞ ወደ ስራ አጋሩ ጋር ይጠጋና ወርቅ ወደሚሸጥበት ቦታ ሄደህ ብዙ የወርቅ ሳንቲሞችን ግዛልኝ ብሎ ያንን ብር ይሰጠዋል። ያንንም ወርቅ ይዞለት ከመጣ በኋላ እነዛን የወርቅ ሳንቲሞች ከጓደኞቹ ጋር ሄደው ocean ውስጥ፣ ውቅያኖስ ውስጥ አንድ በአንድ እየወረወሯቸው ዘና ማለት ይጀምራሉ። ለነሱ ያ ወርቅ ልክ እንደ ድንጋይ መሆኑ ነው። ታዲያ ይህንን ያደረገው በዛን ጊዜ ነበረ። አሁን ሰውየው የት ነው ያለው ብትሉ ማንም አያውቀውም። ሁሉም ሰው ረስቶታል። ምንም አይነት ገንዘብ በኪሱም የለም። በሚሊዮን የሚቆጠረው ሀብቱ እንዳለ ጠፍቷል። በተቃራኒ ገጽ ደግሞ ሮናልድ ሪድ ስለሚባል ሰው ልንገራችሁ። ይህ ሰው ዕድሜ ዘመኑን ሲያጸዳ ነው የዋለው። የጽዳት ሰራተኛ ወይንም janitor ነው። ሁሌም ቢሆን minimum wage ነበር የሚከፈለው። ያ ማለት አሜሪካ ውስጥ ከሚኖሩ ዝቅተኛ ደሞዝ ከሚያገኙ ሰዎች መካከል አንዱ ነበር። ታዲያ ይህ ሰውዬ በህይወት ካለፈ በኋላ ባንክ account ኡን ሲመለከቱት 8 ሚሊዮን ዶላር ነበረው። አይደለም በዛ ጊዜ፣ በአሁኑ ጊዜ እንኳን 8 ሚሊዮን ዶላር በጣም ብዙ ብር ነው አይደል? እድሜ ዘመኑን ሲቆጥብና ትክክለኛ የሚባል ትናንሽ ኢንቨስትመንቶችን ሲያደርግ ነበር የዋለው። በ30ና በ40 ዓመት ልዩነት ውስጥ ከ0 ወደ 8 ሚሊዮን ዶላር ሊያልፍ ቻለ። የመጀመሪያው ሰው technically በጣም brilliant የሚባል ሰው ነው። የሚገርም ቴክኖሎጂ create ካደረጉ ሰዎች መካከል አንዱ ነው። ነገር ግን የገንዘብ ባህሪው ጥሩ አልነበረም። የጽዳት ሰራተኛው ግን፣ ያልተማረ የተባለው፣ ምንም አይነት ኮሌጅ ዲግሪ ያልነበረውም የተባለው ሰው ግን በጣም የሚገርም የ saving እና investment skill ነበረው። ታዲያ ስለ ፋይናንስ ይሄ ምን ይለናል ካላችሁ፣ ፋይናንስ እንደ ትምህርት አይደለም ወይንም እንደ ፊዚክስ አይደለም፣ ልናዳብረው የምንችለው ክህሎት ነው። ይህም ክህሎት በሳይኮሎጂ ላይ፣ በ emotion ወይንም በስሜት ላይ እና self control ላይ፣ ራስን በመግዛት ላይ የሚያጠነጥን ነው። እዚህች ዓለም ላይ የተማረ ሰው የሚያደርገውን ነገር ያልተማረ ሰው ሊያደርግ አይችልም። አብዛኛው field ላይ ነው የምላችሁ። ለምሳሌ አንድ የታወቀ surgeon የሚያደርገውን surgery ያልተማረ ሰው ሊያደርገው አይችልም። ግዴታ ያንን ነገር መማር አለበት። በፋይናንስ ላይ ግን ስንመጣ የተማረና ያልተማረ ብሎ ነገር የለም። Skill ያለው፣ የገንዘብ አያያዝ ክህሎት ያለው ሰው ነው ሁሌም ቢሆን ወደ ላይ ከፍ እያለ የሚሄደው ቢማርም ባይማርም። ታዲያ በፋይናንሱ ዓለም ውስጥ ጥሩ የሚባል ደረጃ ላይ መድረስ ከፈለጋችሁ ምንም አይነት ስትራቴጂዎችን መፈለግ አቁሙ። መጀመሪያ ራሳችሁን በመስታወት እየተመለከታችሁ ምን አይነት ልማድ እንዳላችሁ፣ skill ኣችሁ፣ የገንዘብ አያያዝ ክህሎታችሁ ምን አይነት ደረጃ ላይ እንዳለ ልትመለከቱ ይገባል። ሁለተኛው lesson፣ ሁለተኛው ትምህርት The Ferrari Nobody Cares About ይሰኛል። ከተማ ውስጥ ስትንቀሳቀሱ በጣም የሚያምር መኪና ወይንም ውድ የሚባል መኪና የያዘን ሰው ብትመለከቱ ምን አይነት ግርማ ሞገስ ያለው ወይንም ደግሞ ምን አይነት cool የሆነ ሰው ነው ልትሉ አትችሉም። እናንተ ስለ ሹፌሩ ምንም አይመለከታችሁም። ነገር ግን መኪናውን ተመልክታችሁ ራሳችሁን በዛው መኪና ውስጥ ትስሉታላችሁ። አቤት ይሄ መኪና ቢኖረኝ ሰው ሁሉ እኔን እንዴት እንደሚመለከት፣ ሰው ለእኔ ያለው አመለካከት በጣም አሪፍ ይሆን ነበር ብላችሁ ነው የምታስቡት። በመኪና ብቻ አይደለም፣ በጣም አሪፍ በሚባል ሰዓት፣ አሪፍ በሚባል ልብስና ጫማ፣ አሪፍና ግዙፍ ቤትንም ስትመለከቱ እናንተ ራሳችሁን በዛ ውስጥ እየሳላችሁ ነው የምታዩት። እነዚህ ነገሮችም እናንተን በሰው ፊት የሚያስከብራችሁ ይመስላችኋል። አብዛኛው ሰው ግን እነዚህን ነገሮች ስለያዛችሁ አያከብሯችሁም። እነዛን ነገሮች ግን ለራሳቸው ይፈልጓቸዋል። ለዛ ነው ያንን ጉጉት ነው አይናቸው ላይ የምታዩት። በጣም አሪፍ የሚባል መኪና ገዝታችሁ ስትንቀሳቀሱ ሰዎችም ሲያዩአችሁ ይህንን ሰው ተመልከቱት፣ ምን አይነት አስገራሚ ሰው እንደሆነ አይሉ። እኔም ይህንን መኪና የሚያመጣልኝ የሆነ ነገር ያስፈልገኛል፣ እንደዚህ ነው መሆን የምፈልገው ነው የሚሉት። ስለዚህ በቀጣይም በጣም ውድ የሚባል ነገር ለመግዛት ስታስቡ ቆም ብላችሁ ሰዎችን ለማስደመም ነው ወይ? ስለ እኔ ግድ የማይሰጣቸውን ሰዎች እኔ ጥሩ ነገር ስላገኘው የኔን ነገር እንዲመለከቱ ስለፈለግኩ ነው ወይ ብላችሁ ልትጠይቁ ይገባል። የምርም ያ ነገር ያስፈልጋችኋል ወይስ ለሰው ብላችሁ ነው? ስልክ፣ ልብስ፣ ጫማ ከእነዚህ ነገሮች ይጀምራል። ግዴታ ቤትና መኪና ብቻ አይደለም። ሶስተኛው lesson most of your investments will fail የተሰኘ ነው። አብዛኛው ጊዜ invest የምታደርጉበት ነገር fail ያደርጋል ወይንም ሊከስር ይችላል፣ ላያዋጣችሁ ይችላል። እናም ያ ቢፈጠርም ችግር የለውም ነው። ዓለም ላይ ያሉ ከሚባሉ ታዋቂ investor ኦችና ባለሀብቶች መካከል አንዱ ወረን ባፌት ነው። እስከ ዛሬ ድረስ በህይወት ውስጥ ከ400 እስከ 500 አክሲዮኖችን ገዝቷል። ታዲያ አብዛኛውን ሀብቱን ያካበተው ከነዚህ 400 ወይንም 500 ከሚሆኑት አክሲዮኖች ነው ካላችሁ ተሳስታችኋል። ከነዚህ ውስጥ 10ሩ ናቸው ይህን ያህል ሀብታም እንዲሆን ያደረጉት። ከነዛ 10 ኢንቨስትመንቶች መካከል አንደኛው ኮካኮላ ነው። ሰሞኑን አንድ article እያነበብኩ ነበርና ወረን ባፌት ከኮካኮላ የሚያገኘው ገንዘብ በጣም ትልቅ ከመሆኑ የተነሳ እሱ በአንድ ቀን ከኮካ ኮላ የሚያገኘው ገንዘብ ሌሎች ሰዎች በህይወት ዘመናቸው ሊያጠራቅሙት የማይችሉት አይነት ገንዘብ ነው። 2.8 ሚሊዮን ዶላር በየቀኑ ያገኛል። ታዲያ ዓለማችን ላይ ካሉ በጣም ታላላቅ ኢንቨስተሮች መካከል አንደኛው ነው የሚባለው ወረን ባፌት ነው። The greatest investor ይሉታል። እንደዛም እንኳን ተብሎ 98% የሚሆኑት ግዢዎቹ፣ ኢንቨስትመንቶቹ fail ያደረጉ ወይንም ደግሞ አማካይ ውጤት የሚያመጡ ናቸው። ቀሪው ግን 2% የሚሆነው ኢንቨስትመንቱ እንደዚህ አይነት ባለ ሀብት እንዲሆን አድርጎታል። ታዲያ ይህ ስለ ኢንቨስትመንት ብቻ አይደለም፣ በአጠቃላይ የህይወትም ምክር ነው። በህይወታችን ውስጥ አብዛኞቹ የምንጀምራቸው፣ የምንሞክራቸው ነገሮች fail የሚያደርጉ ወይንም ደግሞ የማይሳኩ ነገሮች ይሆናሉ። የሚሳኩልን ጥቂት የሚባሉ ነገሮች ግን በጣም በትልቁ የመሳካት እድል አላቸው። Amazon.com ን እንደ ምሳሌ መውሰድ ይቻላል። የትሪሊየን ዶላር ድርጅት ነው። ነገር ግን በስሩ ውስጥ በጣም ብዙ ድርጅቶችን ለመፍጠር ተሞክሯል። ከነዛ ውስጥ በጣም አብዛኛው ማለት ይቻላል fail ያደረጉ ወይንም ያልተሳኩ ናቸው። ከነዚህ ካልተሳኩት ኢንቨስትመንቶች መካከል ግን ሁለት ድርጅቶች አሉ። Amazon Prime እና Amazon Web Services። እነዚህ ሁለቱ ድርጅቶች እስከ ዛሬ ተሞክሮ ላልተሳኩት እንዳለ መካሻ የሆኑ ይመስላሉ። አማዞን ካተረፋቸው በጣም አትራፊ ከሚባሉ ድርጅቶች መካከል ሁለቱ እነዚህ ናቸው። ታዲያ በህይወትም ብዙ ሽንፈትና ብዙ ውድቀት ያጋጥመናል። ነገር ግን የምናሸንፋቸው ወይም የምናገኛቸው ነገሮች በጣም ትልቅ ከመሆናቸው የተነሳ እነዛን ሽንፈቶች እየሸፈኑልን ወይንም እንድንረሳቸው ያደርጉናል። ይህ ታዲያ ለእናንተ በምን አይነት መንገድ ሊጠቅማችሁ ይችላል? እናንተም በህይወታችሁ የምትጀምሩት ብዙ ቢዝነስ ይኖራል፣ ብዙ አይነት ሀሳብ ይኖራችኋል። ከነዛ ውስጥ አብዛኛው fail ያደርጋል። በነዛ failure መካከል ግን አንድ ጥሩ የሚባል ሀሳብ ይመጣል። ያም ደግሞ ይክሳችኋል። አብዛኛው ጊዜ የሰው ልጅ ቶሎ ተስፋ የሚቆርጠው ብዙ ውድቀቶች ወይንም ብዙ ሽንፈቶች በመንገዱ ላይ ሲመጡ ነው። ብዙ ሽንፈት ደግሞ በመንገዳችሁ ላይ ሲመጣ የምትሰሩትን ነገር የማታውቁ ወይንም ደግሞ ይሄ ነገር አይሆንም ብላችሁ እንድታስቡ የሚያደርጋችሁ ነገር ይሆናል። ነገር ግን አይደለም። Persist ካረጋችሁ፣ ጽኑ ከሆናችሁና በዛው መንገዳችሁ ላይ ከቀጠላችሁ ያንን ብርሃን መመልከታችሁ አይቀርም። ብርሃኑም በጣም ትልቅ ከመሆኑ የተነሳ ሽንፈቶቻችሁን ወይንም የጨለማውን ጊዜ ሙሉ ለሙሉ cover ያደርግላችኋል። እዚህ ዓለም ላይ ስኬታማ የሚባሉ ሰዎች በጣም ብዙ ጊዜ ትክክል የሆኑ ሰዎች ሳይሆኑ በጣም ብዙ ጊዜ ሽንፈትን አይተው በነዛ ጊዜያቶች ተስፋ ያልቆረጡ ሰዎች ናቸው። ቀጣዩ ምክር "You are not crazy" ይሰኛል። እብድ አይደላችሁም። አብዛኛውን ጊዜ በአካባቢያችን ላይ ያሉ ሰዎች፣ የሚወዱን ሰዎች ለእኛ ጥሩ ነገር ከመመኘታቸው የተነሳ stable የሆነ ነገር ወይንም ቋሚ የሆነ ነገር እንድናገኝ ይፈልጋሉ። ጥሩ ስራ ከተቀጠርን ከዛ ስራ እንድንወጣ አይፈልጉም። ምንም እንኳን እኛ አላማችን እሱ አይደለም። በህይወታችን ውስጥ የሆነ የራሳችንን ነገር መክፈት ብንፈልግም ለእነሱ የሚታያቸው risk ወይንም ደግሞ አደጋ ነው። ያቺንም risk እንዳትወስዱ ስለሚፈልጉ የወደፊት ህይወታችሁ ያልተረጋገጠ እንዳይሆን የአቅማቸውን እየሞከሩ ይሄዳሉ። እነሱ እናንተን shield ለማድረግ፣ ለመጠበቅና protect ለማድረግ ነው የሚያስቡት። አብዛኛውን ጊዜ ግን እነሱን በመስማታችሁ የተነሳ ወደ ኋላ ትቀራላችሁ። እናንተ risky ነው ብላችሁ ያሰባችሁትንም ነገር ግን ልባችሁ የሚፈልገውን ነገር ማድረግ አለባችሁ። የሰው ልጅ ምን ጊዜም ቢሆን የራሱን ነጻነት ሊያስብ ይገባል። እድሜ ዘመናችሁን ሙሉ አለቃ የሆነ ነገር እያላችሁ የምትኖሩ ከሆነ ያ ነጻነት ያለው ህይወት አይደለም። በራሳችሁ ፍቃድ የፈለጋችሁትን ነገር በፈለጋችሁበት ጊዜ እያደረጋችሁ የፈለጋችሁበት የዓለም ክፍል ላይ መገኘት ትችላላችሁ። ያንንም የምታደርጉት risk በመውሰድና የራሳችሁን መንገድ በመከተል ነው። አሁን በዚህ ሰዓት ላይ ነው እንግዲህ አብዳችኋል እንዴ? ይሄ እኮ ጥሩ ስራ ነው፣ ለምንድን ነው ከዚህ ስራ የምትለቀው የምትባሉት? ዓለማችን ላይ ታዋቂ ከሚባሉት ቢሊዮነሮች መካከል ላሪ ኤሊሰን አንዱ ነው፣ የኦራክል መስራች። ታዲያ እሱም ስለ ጅማሬው ሲያወራ እንደዚህ ይላል። ዩኒቨርሲቲ እየተማርኩ የነበርኩትን ነገር እንዳለ አቋረጥኩና የራሴን ትንሽዬ ጀልባ ገዝቼ አብዛኛውን ጊዜን ውሃ ላይ አሳልፍ ነበር። እየቀዘፍኩ ነበር የምውለው። የዛኔም ባለቤቴ እኔን ተመለከተችኝና እንዳንተ አይነት ዓላማ የሌለው ሰው እኔ አይቼ አላቅም። ወይ ተመልሰህ ዲግሪውን ጨርስ፣ አለበለዚያም ደግሞ እንደ ማንኛውም ሰው ስራ ተቀጠር፣ ካልሆነ ፍቺ እፈልጋለሁ፣ ከቤት ውጣ አለችኝ አለ። ትምህርትም ደግሞ የምማረው medicine ነበር። Medicine ም የገባሁት ለወላጆቼ ስል ነበር፣ ወላጆቼን ለማስደሰት ብዬ። ምንም ያህል ለእነሱ ብዬ ለመማር ብሞክርም ግን ነፍሴ ተጨነቀች። በጣም ነበር የጠላሁት። ለዛ ነው ትምህርቴን የተውኩት። ከዛም በኋላ ደግሞ ሌላ ስራ አግኝቼ ነበር። ነገር ግን ስራውም እኔን በጣም control አረገኝ፣ ያዘኝ። ስለዚህ እሱንም አልፈለግኩም። ለዛ ነው እንግዲህ የራሴን perfect የሚባለውን job የፈጠርኩት ይላል። ለራሴ አሪፍ የሚባለውን ስራ ለመፍጠር ብዬ ከጓደኞቼ ጋርና በጣም ቅርብ ከሚባሉ ሰዎች ጋር በጣም ትንሽዬ የ programming project ጀመርኩ። መቼም ቢሆን ይሄ ስራ ከ50 በላይ ሰራተኛ አያስፈልገውም፣ የፈለገ ትልቅ ብንሆን 50 ሰራተኞች ብንሆን ነው ብዬ ነበር ያሰብኩት። ያ ድርጅት ነው እንግዲህ አሁን ህይወቴን ሙሉ ለሙሉ የለወጠው።
አሁን ኦራክል 150 ሺህ የሚሆኑ ሰራተኞች በስሩ ይዟል ይላል። አሁን ላሪ ኤሊሰን ያለው አጠቃላይ ሀብት 280 ቢሊዮን ዶላር ይሆናል። የዓለማችን አራተኛው ባለ ሀብት ነው። ስለዚህ ሰዎች እብድ ናችሁ ቢሏችሁም፣ እናንተ ለራሳችሁ ማየት የቻላችሁትን ነገር እነሱ በእናንተ ውስጥ መመልከት ባይችሉም እንደምንም ብላችሁ አስቀጥሉ። ሰው ስላለ ወደ ኋላ ልትመለሱ አይገባም። ሰው ስለፈራ፣ ሰው የእናንተ ህልም ስላልታየው እናንተም መቀመጥ የለባችሁ። ይህ ማለት ግን እናንተም አብዳችኋል እነሱም አብደዋል ማለት አይደለም። ለእናንተ በማሰብና በመጨነቅ ያመጡት solution መስሏችኋል። ይህ ማለት ግን እነሱን መስማትና እነሱን መከተል አለባችሁ ማለት አይደለም። አሁን ደግሞ ወደ ቀጣዩ lesson እንግባ። Luck ይሰኛል ወይንም እድል። ዓለማችን ላይ ያሉ ከሚባሉ ባለ ሀብቶች ቢል ጌትስ አንዱ መባል ይችላል። ታዲያ ቢል ጌትስን እዚህ ደረጃ ላይ ሊያደርሰው የቻለው ነገር ምንድን ነው ካላችሁ፣ እድል ትልቅ የምትባል አስተዋጽኦ ተጫውታለች። ቢል ጌትስ ሕፃን ልጅ በነበረበት ወቅት፣ ገና ተማሪ በነበረበት ወቅት እሱ ይማርበት የነበረው ትምህርት ቤት ዓለማችን ላይ ኮምፒውተር ያለው ብቸኛው ትምህርት ቤት ነበር። በተጨማሪም የቢል ጌትስ የቅርብ ጓደኛ የነበረው ኬንት ኤቨንስ የተባለ ግለሰብ ነበር። ልክ እንደ ቢል ጌትስ ሁሉ በጣም genius የሚባል ሰው፣ በተጨማሪም ደግሞ ተመሳሳይ ዓላማና ተመሳሳይ ራዕይ ያለው ሰው ነው። አሁን ታዲያ ቢል ጌትስ ዓለማችን ላይ አሉ ከሚባሉ ሀብታሞች መካከል አንዱ ነው። የማይክሮሶፍት መስራች ነው። ኬንት ኤቫንስ ግን ከ graduation በፊት ወይም ከምርቃቱ በፊት ባጋጠመው አደጋ ከዚህች ዓለም በሞት ሊለየን ችሏል። ታዲያ ቢል ጌትስም ኬንት ኤቫንስም ያጋጠማቸው ነገር ተመሳሳይ ነው። ሁለቱም አሪፍ የሚባል ትምህርት ቤት ውስጥ አሉ። አሪፍ የሚባል vision ወይም ተመሳሳይ ራዕይ ይዘዋሉ። ሁለቱም ግን one in a million የሚባል እድል ያጋጠማቸው። ቢል ጌትስ የዓለማችን በጣም ሀብታም ሆነ። ያ ደግሞ ሞት ቀደመው። ምንም እንኳን ሁለቱም ተመሳሳይ የሚባል opportunity ቢኖራቸውም ማለት ነው። ታዲያ እናንተም የሆነ ጥሩ ነገር ስታገኙ skilled ስለሆናችሁ ወይንም ተሰጥኦ ስላላችሁ አሊያም ክህሎት ስላላችሁ ይመስላችኋል። Luck ን ወይንም ደግሞ እድልን ትዘነጓታላችሁ። ሳይሳካላችሁ ሲቀር ራሳችሁን እንደ ውድቀት ወይንም ደግሞ እንደማይረባ ሰው ትመለከታላችሁ። ሲሳካላችሁ ደግሞ እናንተን የሚችላችሁ የለም። በሁለቱም አይነት ገጾች ግን እናንተ ራሳችሁን በዛ መንገድ መመልከት የለባችሁ። እድል በእናንተ ህይወት ላይ ያላትን ኃይል እየረሳችሁ ነው። እድል በጣም በብዙዎቻችን ህይወት ውስጥ አለች። ዛሬ ወጥታችሁ አሪፍ የሚባል ስራ ያገኛችሁት ምናልባትም እዛ ድርጅት ውስጥ የሚሰራ ሰው ወደ ሌላ ድርጅት ስለዞረ አሊያም ደግሞ ከዛ ድርጅት ስለተባረረ ይሆናል። ያ ሰው ባይባረር ወይንም ባይለቅ ኖሮ እናንተ ያንን ስራ ልታገኙ አትችሉም ነበር። ስለዚህ እድል ሁሌም ቢሆን በህይወት አለች። በሁለቱም አቅጣጫም ልትመጣ ትችላለች። ጥሩ እድል ባለጸጋ ሊያረጋችሁ ይችላል። መጥፎ እድል ከመጣም ደግሞ ኪሳራ ውስጥ ሊከታችሁ ይችላል። አብዛኛው ሰው ታዲያ ለሁለቱም opportunity ዎች፣ ለሁለቱም እድሎች የሚዘጋጅ አይደለም። ጥሩ የሚባል ነገር ሲያጋጥመው እነዛ ጥሩ ነገሮች ለዘላለም የሚቆዩ ይመስለዋል። መጥፎ የሚባሉ ጊዜዎች ደግሞ መቼም ቢሆን የማይፈጠሩ ይመስለዋል። ብልህ የሆኑ ሰዎች ግን ይህንን ነገር ይረዳሉ። እድል የሚባል ነገር እንዳለና አሁን ላይ ላሉበት ቦታ ምን ያህል እድለኛ እንደሆኑ ይመለከታሉ። ነገር ግን ይህ ማለት መጥፎ ነገርም ላይመጣ ይችላል ማለት አይደለም። ሊመጣ እንደሚችል ግልጽ ነው። ነገር ግን በዛ ጊዜ ውስጥም እንዴት ማለፍ እችላለሁ ብለው ማሰብ የሚችሉ ናቸው። መጥፎ እድል ባጋጠማችሁ ጊዜ ያንን ጊዜ ማለፍ የምትችሉ ከሆነ፣ በዛ ጊዜ ውስጥ እንደምንም ብላችሁ ጥርሳችሁ ነክሳችሁ መቀጠል የምትችሉ ከሆነ፣ መጥፎ ቀኑን ደግሞ አልፎ ጥሩ ቀን የሚመጣበት ቀን ይመጣል። ስለዚህ መጥፎ ቀን ሊመጣ ይችላል እንኳን ብላችሁ የምትቆጥቡት የምታስቀምጡት emergency fund መኖር አለበት። በቃ ምን እንደሚመጣ አይታወቅም። ለዛ ቀን ይሆናል። ኮቪድ አንዱ ምሳሌ መሆን ይችላል። በዛ ወቅት እንግዲህ ሁሉም ሰው ስራ አጥቷል፣ አብዛኛው ሰው ማለት ይቻላል። እንደዚህ አይነት ጊዜ ሲፈጠር ራሳቸውን protect ለማድረግ ብለው የቆጠቡ ሰዎች ያንን ከባድ ጊዜ ተቋቁመው ሊያልፉ ችለዋል። ወደ ቀጣዩ ትምህርት ወይንም lesson ስናልፍ "The one thing money actually buys" ይሰኛል። ብዙ ጊዜ "Money doesn't buy happiness" ሲባል ትሰማላችሁ። ገንዘብ ደስታን አይገዛም ይላሉ። ከደስታ በላይ ግን በጣም አስፈላጊ የሆነ ነገርን ገንዘብ ይገዛልናል። የራሳችን ጊዜ አለቃ እንድንሆን ነው የሚያደርገን። ያ ማለት ጊዜያችን በማንም ሰው ምክንያት አይሄድብንም። ጠዋት ከእንቅልፋችሁ ተነስታችሁ ዛሬ የፈለግኩትን ነገር በፈለግኩበት ሰዓት ማድረግ እችላለሁ ብላችሁ ቀናችሁን መጀመር ከምንም አይነት ውድ ቤት፣ ከምንም አይነት ምርጥ መኪና የተሻለ ህይወት ያመጣል። ዛሬ ወደ ቢሮ መግባት አልፈልግም እያላችሁ እያሰባችሁ ወደ ቢሮ እንደመሄድ አሰቃቂ ነገር የለም። ለወረቀት ማለትም ደግሞ ለገንዘብ ብቻ ብላችሁ ጊዜያችሁን ለሰው ልጅ አሳልፋችሁ ሰጥታችኋል። ስለዚህ ሰዓታችሁ ለዛ መስሪያ ቤት የተሰዋ ነው ማለት ነው። ገንዘብ በጣም በጥሩ መልኩ እናንተን የሚያገለግላችሁ እናንተ ማትፈልጉትን ነገር አልፈልግም ማለት እንድትችሉ ከፈቀደላችሁ ነው። እርግጠኛ ነኝ በጣም ብዙ ገንዘብ ቢኖራችሁ ዛሬ የምትሰሩትን ስራ አትሰሩም። እንበልና ዛሬ 100 ሚሊዮን ብር ሎተሪ ቢደርሳችሁ ነገ ወደማትፈልጉት መስሪያ ቤት ሄዳችሁ ቁጭ ብላችሁ አትሰሩም። መቼስ ስራ አቁሜያለሁ፣ ሌላ ሰው ተኩ ብላችሁ ነው ህይወታችሁን መኖር የምትጀምሩት። ስለዚህ ገንዘብ ለእናንተ የሚያመጣላችሁ ነገር ከደስታም በላይ ነው።
በቃ ጊዜያችሁን በራሳችሁ እጅ ስር ያደርግላችኋል። ዛሬውኑኑ በጣም አሪፍና ውድ የሚባል ስልክ ከምገዛላችሁና ወደ መስሪያ ቤት መሄድ በማትፈልጉበት ቀን አለመሄድ እንድትችሉ ፍቃድ ባስጠይቅላችሁ እርግጠኛ ነኝ ሁለተኛውን ምርጫ ነው የምትወስዱት። ስለዚህ ገንዘባችሁን፣ ከየትም ያመጣችሁትን ገንዘብ፣ ከስራም ከቅጥርም ከምንም ይሁን ያመጣችሁትን ገንዘብ የእናንተን ነጻነት የሚያሰፋላችሁ ነገር ላይ አውጡት። በብድር ቤትና መኪና ከምትገዙ የምርም እናንተን ከብድር ነጻ የሚያደርጋችሁ፣ የጊዜ ነጻነታችሁን እየጨመረላችሁ የሚመጣላችሁ ነገር ላይ ገንዘባችሁን እያወጣችሁ ትሄዳላችሁ። ያ ነው true freedom። ትክክለኛ ነጻነት ማለት ይህ ነው። ብዙዎቻችን እንግዲህ ችግራችን ከገንዘብ ጋር የተያያዘ ነው። አሪፍ የሚባል ገንዘብ ብናገኝ 99% የሚሆኑ ችግሮቻችን ይቀረፋሉ ማለት ይቻላል። ስለዚህ እነዛን ችግሮች ለመቅረፍ ጥሩ የሚባል financial እውቀት ያስፈልገናል። ከነዛም እውቀቶች መካከል basic ወይንም መሰረታዊ የሚባሉትን ዛሬ ለማስጨበጥ ሞክሬያለሁ። The Psychology of Money ከተሰኘው መጽሐፍ ላይ ጥቂቱን ተመልክተናል። ነገ ልንቀጥልበት እንችላለን። እስከ መጨረሻው ስለተከታተላችሁልኝ አመሰግናለሁ። ቻው።